ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንዳሉት እንግዲህ ያላለቀ ነገር ነው። እንደው የት ይደርሳሉ ብለን እንትን ስንል በኋላ ልባችን እንደምሰቅለው ነው መሀል ላይ ያቆሙት። ይሁንና ጊዜ ይኖራልና በተለያየ ሚዲያ ግን ተናግረዋል። እሳቸው በሚገባ ከዚያ ከሚዲያም ላይ ማግኘት ይቻላል፣ ብዙ ነገሮች ብለዋል እና ነገም ከነገ ወዲያ ብዙ ይባላል። በቅዱስ አባታችን በኩል በረከታቸው በሁላችን ላይ ይደርብን። ሌላው እንደ ትንሽ ለማመስገን ነው ፈልገው ይህንን ፕሮግራም ያዘጋጁ ራሱን የቻሉ ኮሚቴዎች በሀገረ ስብከቱ በብፁዕ አባታችን በአቡነ ዲዮናስዮስ አማካይነት የተዋቀረ ኮሚቴ ነበርና ይህንን በዓሉ እንዴት ማሳለፍ አለብን፣ የዛሬን ዕለት እንዴት ማስተካከል አለብን ተብሎ ልክ ቅዱስ አባታችን ካረፉበት ጊዜ ጀምሮ ኮሚቴዎቹ ተዋቅረው ይህንን ሲያከናውኑ ነበርና ለኮሚቴዎቹ እግዚአብሔር እድሜና ጤና ያድልልን። እንዲህ እንዲያምር የሚያደረጉት ኮሚቴዎች ናቸውና የተለያየ ቦታ ከሊቃውንት ጋር በመደዋወል ሊቃውንቱ በማናገር ሳይሰለቹ እና ይሄ በዓል በዓላችን ነው፣ ይህ ጉዳይ ጉዳያችን ነውና የአባታችንን በረከት እናገኛለን ብለው እያንዳንዱ ቦታ በመደወል ዝግጅቱን በማዘጋጀት ሊቃውንቱ በተለያየ አገልግሎት ዘርፍ እንዲሳተፉ በማድረግ ትልቅ ሚና የተጫወቱ ኮሚቴዎች አሉና እገሌ እገሌ አልልምና በሀገረ ስብከቱ ውስጥ የተመረጣችሁ ኮሚቴዎች ከልብ አመሰግናለሁ። እግዚአብሔር ያክብርልን፣ እድሜ ይስጥልን። ከዚህ በኋላ ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ለእኛ ለሁላችን በዚህ ቦታ ላለነው ሰዎች ቡራኬና ቃለ ምዕዳን ይሰጡናል። እንግዲህ ቅዱስ ብፁዕ አባታችን ከሌሊቱ ጀምሮ ነው አገልግሎቱ ሲከናወን የነበረው። እግዚአብሔር ፈቅዶ ልዩ አገልግሎት ነው የተደረገው። አሁንም ከነጋ በኋላ ሊቃውንቱ በቅኔያቸው በተለያየ ሙያቸው የዛሬን በዓል በማክበር ላይ ነው የምንገኘው። የብፁዕነቶትን ፈቃድ በመፈጸም ብፁዕነቶትን የሰጡን መመሪያ በመፈጸም እዚህ ደረጃ ደርሰናልና ለዚህ ለተሰበሰቡ ሊቃውንትም ለቤተ ክርስቲያን ልጆቾት ብፁዕ አባታችን ቡራኬዎትንና ቃለ ምዕዳን እንዲያስተላልፉልን በአክብሮት እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መላከ መዊ ልሳነ ወርቅ ውቤ የሀገረ ስብከታችን ስራ አስኪያጅ፣ እንዲሁም የፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ለዝክረ ብፁዕ ቅዱስ አቡነ መርቆሬዎስ ከተለያየ አካባቢ የመጣችሁ የአጥቢያ ቤተክርስቲያናት አስተዳዳሪዎች፣ አባቶች፣ ሊቃውንት፣ ካህናት፣ ምዕመናን፣ ዲያቆናት፣ ምዕመናንና ምዕመናት እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ሁላችንም እስከዚህ ሰዓት ጠብቆ በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ በረከትን እንድንቀበል ይህንን ጊዜ ፈቅዶ ስለሰጠን ለእሱ ክብር ምስጋና ይግባው።
አሜን።
እፈቱሰ እፍልስ ወእትፈለጥ እምዓለም ከመ አሐሉ ኀበ ክርስቶስ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ምዕመናን ያስተላለፈው መልእክት ነው። እንግዲህ በዚያው ከእናንተ ጋር ሁኜ ሁኔታዎችን እንደናንተ እዚያው አብሬ ተቀምጬ መከታተል አልችልም። ነገር ግን እዚህ ሁኜ ስሰማ ነበረ። ከሌሊቱ እውነቱ ከማታ ጀምሮ ማለት ነው ነበራችሁ ሊቃውንቱ፣ ቅዳሴውም፣ ከዚያም በኋላ የነበረውን ጸሎተ ፍትሐትን እንዲሁም ቅኔውንም ትምህርቱንም አሁን ደግሞ መላከ መዊ ያስተላለፉትን የብፁዕ ቅዱስ አባታችንን ዜና ሕይወት፣ የሰንበት ትምህርት ቤቱን ዝማሬ ሁሉንም ተከታትያለሁ። የተወሰነ ማለት የተወሰነ ነገር ቅዳሴ በማስቀደስበት ሰዓት ካመለጠ በስተቀር ማለት ነው። እና ይህን ያህል ሰዓት ቆይታችሁ አሁን እኔ ብዙ ላቆያችሁም አልችልም። ለምስጋና ነው አሁን በዚህ በርቀት የተገኘሁትና በእውነቱ ጉዳዩ የሁላችንም ቢሆንም ሀገረ ስብከቱ ያቀረበውን ጥሪ አክብራችሁ ዛሬ ደግሞ እንደሚታወቀው ሰንበት ነው። በአውሮፓ ደግሞ ሰንበት እንግዲህ አንዷና በብዙዎች አጥቢያዎች ብቸኛዋ ቅዳሴ የሚቀደስባት መንፈሳዊ አገልግሎት የሚሰጥባት ዕለት ናትና ይህም ሳያጓጓችሁ ከብፁዕ ወቅዱስ አባታችን ቡራኬ በረከት መቀበል አለብን፣ የሀገረ ስብከቱን ጥሪም ማክበር አለብን ብላችሁ ከሩቅም እንዳየሁት ከሙኒክም የመጡ አባቶች እንዳሉ አይቻለሁ። ከሌላም አካባቢ እንዲሁ መጥታችሁ ይህንን የመሰለ ልዩ መርሃ ግብር እንዲከናወን ሀገረ ስብከታችንን በዚህ እንዲባረክ በረከትን እንዲቀበል ምክንያት ስለሆናችሁ በእጅጉ አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ። እንግዲህ ትምህርቱም ሁሉም ነገር የተሰጠ ስለሆነ እኔ የተወሰኑ አንድ ሁለት ሶስት ደቂቃዎች ብቻ ነው የሚይዛችሁ። ሐዋርያው ለፊልጵስዩስ ሰዎች ወይም ምዕመናን እንደተናገረው የእርሱ በዓለም መኖር ለእነርሱ እንጂ ለእርሱ እንደማይጠቅመው፣ ከዚህ ዓለም ይልቅ ያኛው የወዲያኛው ዓለም ለእርሱ እንደሚሻል፣ በዚህ ካሉ ነገሮች ይልቅ እዚያ ያለው ነገር እንደሚያስደስተው፣ ወደዚያ ለመሄድ ከክርስቶስ ጋር ለመኖር እንደሚናፍቅ የነገራቸውን መልእክት ነው እንደመነሻ ያደረግኩት። እውነት ነው። ሐዋርያው የተጠራው በዓለም ያሉ ምዕመናንን ለመሰብሰብ፣ ለማስተማር፣ ወደ ንስሐ ለመመለስ፣ ብዙ መንፈሳዊ አገልግሎት ለመስጠት ነው። በዚያ አገልግሎት ውስጥ ግን ምን ያህል መከራ እንደተቀበለ፣ ምን ያህል ፈተና ደርሶበት እንደነበረ ሁላችን የምናውቀው ነውና ከዚህ መከራ ፈተና ከበዛበት ዓለም ይልቅ ወደዚያኛው ዓለም መሄዱን ይናፍቅ እንደነበረ፣ በዚህ ውጣ ውረድ እየወደዱት በሚጠላ እየቀረቡት በሚርቅ ዓለም ውስጥ ከመኖር ይልቅ በዚያኛው ዓለም መኖር ምን ያህል እንደሚያስደስት፣ ምን ያህል እንደሚናፍቅ ሐዋርያው ቅዱስ ጳውሎስ ተናግሯል። የብፁዕ ቅዱስ አባታችን ዛሬ በዚህ በእውነት ተገኝተን ይህን ያህል ጸሎት ስናደርስ ትምህርቱም ቅኔውም ሁሉም ሲደርስ ስለሄዱ እያዘን አይደለም። ምክንያቱም እሳቸው ወደሚናፍቁት፣ ወደሚወዱት፣ መኖር ወደሚፈልጉበት ቦታ ነው የሄዱት። ምክንያቱም በዚህ ዓለም አሁን እንዳየነው እንደሰማነው ማለት ነው። በተለይ መልአከ መዊ እንደነገሩ፣ በዚህም ያሉ አንዳንድ አባቶች ከእሳቸው ጋር ያሉ እንደሚናገሩ ያሳለፉት ሕይወት እጅግ በጣም ከባድ፣ ሰው ሊሸከመው ከሚችለው በላይ ተሸክመው የኖሩ ቅዱስ አባት ነበሩ። አሁን ሁላችን እንደው የምናውቀው ይሄ ዝምታውን ከጀመሩበት ጊዜ ብቻ ይመስለናል። ግን አሁን ቅድም መልአከ መዊ እንደነገሩ ዝምታውን ቀድመው ነው የጀመሩት። ገና በሚናገሩበት ሰዓት፣ በሚሰብኩበት ሰዓት፣ ብዙ ሰው ጋር በሚገናኙበት ሰዓት እንኳን፣ በዚያ በአስቸጋሪ ወቅት እንኳን በመከራ እያሉ ከኬንያ ጀምረው ከክፉ ነገር ዝም ብለዋል። ይሄ በጣም እጅግ በጣም ትልቅ የሆነ አስተማሪ ሕይወት ነው።
በተለይ ደግሞ ዛሬ ቤተክርስቲያን በከፍተኛ ችግር ውስጥ ባለችበት ሰዓት፣ ሰው የሆነውንም ያልሆነውንም በሚናገርበት ሰዓት፣ ከታላቁ እስከ ታናሹ ድረስ ተናጋሪ በሆነበት ሰዓት እንዲህ አይነቱ ጸጋ የተሰጣቸውን አባት ማጣት ከባድ ነው። በተለይ በጸሎታቸው ይጠቅሙን ነበረ። ይህንንም ጸጋቸውን በእውነቱ ለእኛ እንዲሰጥ እንደው ዝም ብለን እንደምንናገር አባቶችም እንዲህ አይነቱን ጸጋ እንዲሰጥ እንዲለምኑልን በእውነቱ በዚህ ቢቆዩልን ደስ ይለን ነበር። ሐዋርያው ቅዱስ ጳውሎስ እንዳለው ለፊልጵስዩስ ሰዎች እንደሚያስፈልጋቸው ሁሉ እሳቸው ለእኛ ለቤተ ክርስቲያናችን በተለይ ደግሞ በብዙ ሕመም በብዙ መከራ ላለችው ሀገራችን ያስፈልጉ ነበር። ነገር ግን እንደምናምነው በአጸደ ነፍስም ሆነው በጸሎታቸው ስለሚረዱ ስለሚጠቅሙን እንጽናናለን እንጂ በዚህ ሰዓት ቢቆዩልን ኑሮ ጥሩ ነበር። ለእሳቸው ግን እንዳልኩት ከዚህ ይልቅ ያ የሚሻል ቦታ ስለሆነ እንዲሁ ደግሞ ሊቃውንቱ እንደምታውቁት የቅዱሳን ከልደታቸው ይልቅ የእረፍታቸው ሰዓት ነው በተለየ ሁኔታ የሚከበር። በቅዱስነታቸውም ያየነው ይሄንኑ ነው። ቅዱስነታቸው በሕይወታቸው ብቻ ሳይሆን በሞታቸው ቤተክርስቲያንን አክብረው የቤተክርስቲያን ክብር በበለጠ እንዲገለጥ አድርገው የሄዱ አባት ናቸው እና በዚህ እንዲህ አይነት አባት ስለሰጠን እግዚአብሔርን እናመሰግናለን። በእውነቱ እግዚአብሔር ለሁላችንም የእሳቸውን ጸጋ እንዲያድለን የሁላችሁም ጸሎት ያስፈልገናል። የብፁዕ ወቅዱስ አባታችን ቡራኬያቸው ይድረሰን። ሁላችሁንም እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እንግዲህ ሁላችንም ተነስተን በአንድ ላይ እንጸልይና የመጨረሻውን ጸሎት እናደርጋለን፣ እንዘጋለን ማለት ነው። ከዚያ በፊት ግን በእውነቱ ይህንን መርሃ ግብር በማዘጋጀት ረገድ አብይ ኮሚቴ ተቋቁሞ በሀገረ ስብከቱ ከፍተኛ የሆነ ስራ ሰርቷል። የአብይ ኮሚቴ አባላትን የአብይ ኮሚቴውንም ደግሞ ቃል ሰምታችሁ የተባበራችሁትን ሁሉ በእጅጉ አመሰግናለሁ። እግዚአብሔር ይባርካችሁ። በተለይም ደግሞ የምስካየ ፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ብዙ ዝግጅት አድርጎ ይህን የመሰለ መርሃ ግብር እንዲከናወን የበኩሉን ድርሻ ስለተወጣ በእጅጉ አመሰግናለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የብፁዕ ወቅዱስ አቡነ መርቆሬዎስን እና የብፁዕ አባታችን አቡነ ኤፍሬምን ነፍሳት ከአባቶቻችን ከቅዱሳን ጻድቃን ነፍሳት ጋር ይደምርልን። ያቀረብነውን ጸሎት ተቀብሎ አምላካችን እግዚአብሔር ለሀገራችንም ለቤተ ክርስቲያናችንም ምሕረቱንና ቸርነቱን ይልክልን ዘንድ ሁላችንም በአንድ ላይ አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት
ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል
ከተወደደው ልጅሽ
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ጳጳስ ከመ ይባርከነ። አቤቱ
ሕዝብህን ባርክ፣ ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገን ማደሪያ ትሆን ዘንድ ይጠብቃት። በዚህ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ጽንዕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ለእናቱ ለቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኵልክሙ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። በሰላም ግቡ።
ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀብለን ሕይወትን አገኘን። ጸጋን ተቀብለን ሕይወትን አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል አቤቱ አንተን እናመሰግናለን፣ እናከብርህማለን። እግዚአብሔር አቤቱ አንተን እናመሰግናለን፣ እናከብርህማለን። እግዚአብሔር